አንዱ ለሌላው ካላዘነለት፣ እንባውን ቀርቦ ካላበሰለት፣ ሲቸገር አይቶ ሆዱ ካልራራ ምን ይጠብቃል ነገ ባኺራ? ታዲያ ሰው ለሰው ምንና ምን ነው እንዲህ ሚጨክን አንጀት ከኖረው? ጀርባውን ሰጥቶ ሁሉም ከሸሸ፣ ኪሱን ሳይዳብስ ውሎ ካመሸ፣ ምግብ በዝቶብን መምረጥ ሲከብደን፣ ሌላው አንዳቶ ሲያድር ጾሙን አንድ ቁራሽ እንኳን መስጠት ሲያቅተን፣ ታዲያ እንዴት ለኛ ነስር ይምጣልን? ካልተሳሰብን ካልተዛዘንን አላህም ለኛ ያዝን። ካልተሳሰብን ካልተዛዘንን የታለ ዲን? ካልተሳሰብን ካልተዛዘንን
አላህም ለኛ ያዝን።
ካልተሳሰብን ካልተዛዘንን የታለ ዲን?
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ቲዩብ ተመልካቾቻችን እንዴት ቆያችሁልን? ሙባረክ አደም ነኝ። ዛሬም ዳግም በሌላ ዝግጅት ተገናኝተናል። በዛሬው ልዩ ዝግጅታችን የምንገኘው እዚሁ ከአዲስ አበባ በ10 ኪሎ ሜትር ርቀት ላይ በምትገኘው ቡራዩ ከተማ ሰላሐዲን መስጂድ ቅጥር ግቢ ውስጥ ወይም መድረሳ ውስጥ ነው የምንገኘው። እዚህ የተገኘንበትን ምክንያት በሀገራችን በአራቱም አቅጣጫ ደስ የማይሉ፣ ልብ የሚሰብሩ፣ እጅግ በጣም የሚያሳዝኑ ዜናዎች ከእለት እለት እየሰማን ውስጣችን እየደማ ያለበት ተጨባጭ ነው። ይሄም በሀገራችን ባሉት ግጭቶች አማካኝነት በርካቶች ከቤት ንብረት፣ ከቀያቸው፣ ከእርሻቸው፣ ከቤተሰቦቻቸው እየተፈናቀሉ ወደ ተለያዩ አካባቢዎች ስደት ላይ ይገኛሉ። በቅርቡ ሁላችሁም እንደምታውቁት በአፋር እንዲሁም በሰሜንና ደቡብ ወሎ እንዲሁም በወለጋ በኩልም ደግሞ በተፈጥሮ በመጣ የድርቅ አፎን በቦረና በኩል ደግሞ በተፈጥሮ የመጣ በድርቅ አማካኝነት ወደ 300 ሺህ አካባቢ ከብቶች እያለቁ፣ በወለጋ በኩል ደግሞ ሰዎች በማንነታቸው ምክንያት ከቤት ንብረታቸው እየተፈናቀሉ እንዲህ ለጉዳት እየተዳረጉ ያለበት፣ ህይወታቸውም እንደ ቀልድ እየተቀጠፈ ያለበት ተጨባጭ ውስጥ እንገኛለን። በዚህም ምክንያት እንግዲህ ዛሬ እዚህ አጠገቤ የምታዩቸው ከወለጋና አካባቢዋ በተለይ ደግሞ አኖና ስሬ የሚባሉት ቦታዎች አካባቢ ተፈናቅለው የመጡ ስደተኞች ናቸው። ቤት ንብረታቸውን እንግዲህ ሁላቸውም የየራሳቸው ስራም ቤትም እርሻም ያላቸው በዚህ በተፈጠረው ግጭትና ባለው ወቅታዊ ሁኔታ አማካኝነት ተፈናቅለው መጥተው እዚህ ወገን ጋር ዘመድ ጋር እንዲሁም ደግሞ አንዳንዶች ደግሞ ያላቸውን ትንሽም ብትሆን ይዟት የመጡትን ተጠቅመው ቤትም እየተከራዩ ለአንድ ቤት ውስጥ አንድ ክፍል ውስጥ 11ም 15ም እየሆኑ በእንደዚህ አይነት መልኩ እንዲሁም ደግሞ ሌሎች ከነሱም በማይተናነስ የኑሮ ሁኔታ ላይ ባሉ ዘመዶቻቸው ዘንድ እየተጠጉ በእንደዚህ አይነት መልኩ ኑሯቸውን እያደረጉ ነው። እኛም ይሄ መረጃ መጀመሪያ አካባቢ እኔም ሁላችሁም እንደምታውቁት ምኖረውም እዚሁ አካባቢ ነውና መረጃው አልነበረኝም። ነገር ግን እዚህ ሰላሀዲን መስጂድ ላይ ኡስታዝ ቃሲምን ሁላችንም እናውቃቸዋለን። በርካታ ኸይር ስራ በማስተባበር እናቶችን፣ ህጻናቶችን ቁርአን በማስቀራት አካባቢ ላይ ትልቅ ተጽዕኖ የሚፈጥሩ ኡስታዛችን ናቸው። እሳቸው እንደው እንዲህ ከዚህ አካባቢ ብቻ ወደ 170 የሚጠጉ ወደ ድሬ የሚባሉ አሸዋ ሜዳ የሚባሉ የተለያዩ ቦታዎችን በርካቶች ተፈናቅሏሉ። እናንተ ሚዲያ ላይ የምትሰሩ ለወሎ እንዲሁም ደግሞ ለአፋርም የተለያዩ ማስተባበር ስራ ላይ ያላችሁ ሰዎች እባካችሁ እጃችሁ ላይ ያለ ነገር ካለ ወደዚህም ፊታችሁን አዙሩ ብለው ጥቆማ አድርገው ነበረ። እንደ አጋጣሚ ሆኖ ደግሞ አንዲት እህታችን እሙ ቢላል በጀርመን ሀገር ትኖራለችና እህቶቻችን ለአላህ ብለን እንዘያየር የሚል አንድ የዋትሳፕ group አላቸው። በዛ የዋትሳፕ group እንደው በትንሹ ብለው የአቅማቸውን ወደ 20 ሺህ ብር ገደማ ያዋጡትን እንደው ለወሎ ተፈናቃዮች አድርስልኝ ብላ ሰጥታኝ ነበረ። ያንን እዚህ ማንም ያላያቸው፣ ትኩረት ያልተሰጣቸው፣ መኖራቸውም መፈናቀላቸውም የደረሰባቸውም ጉዳት ሰው ያልሰማላቸው በርካቶች እንዳሉ ስሰማ ለነዛ ብዙዎች ሊረባረቡ ይችላሉ። እዚህም ላሉት ትኩረት ሊሰጥ ይገባል። ተመልካቾችም ያለውን ነገር ማወቅ አለባቸው ብለን እዚህ ፊታችንን ወደዚህ ያዙረናል። እሙ ቢላል በሰጠችን ገንዘብ እንዲሁም ደግሞ የአካባቢው እዚህ ሰላሀዲን መስጂድ ላይ ጁሙዓ በሴቶች በኩልም በወንዶች በኩልም እንዲሁም ደግሞ እነ ኡስታዝ በሚያውቋቸው ሰዎችም ጭምር የተለያዩ እርዳታዎችን ወይም ደግሞ በገንዘብም በአይነትም እየተሰበሰበ ይገኛል። የእኛም ያመጣነው አንድ ላይ ተጨምሮ በእንደዚህ አይነት መልኩ አለ። አሁን ለማሳያ ያክል ነው፣ ቦታውም ስላልበቃ ያመጣ ነው። ወደ 10 ኩንታል የሚሆን ለጊዜው ተገዝቷል። ከዛ ውጪ በአይነት ሳህን፣ እቃም እንደዚህም አካባቢ ሰው እየደገፈ ይገኛል። አልባሳትንም እያመጣ ይገኛል። እናንተም ተመልካቾቻችን ይኸው የኡሙ ቢላልና ጓደኞቿን ወይም ጀማዎቿን አማና ይኸው እንደምታዩት አሁን እናንተ እያያችሁ እንሰጣቸዋለን። እዚህ 10 10 ኪሎ የተዘጋጀ አለ። ከዛም ውጪ ደግሞ አሁንም ማገዝ የምትፈልጉ እነዚህ ሰዎች ሐቂቃ በጣም በሚያሳዝን መልኩ ድንገተኛ ነው መፈናቀል። አስበን ተዘጋጅተን ልክ እንደ አረብ ሀገር ወይም ሌላ ሀገር እንደምንሄደው ሻንጣችንን አዘጋጅተን ቪዛ አስመትተን የምንሄድበት ነገር አይደለም። ይሄ ጥቃት አድራሾች መጡ ሲባል ደንግጦ ሁሉም ንብረቱን ምኑን ሳይዝ ደንግጦ ጥሎ የሚወጣበት ነውና በዚህ ጊዜ ደግሞ ሲመጣ በቤት ኪራይም ይሁን በተለያዩ አይነት መልኩ ሲኖር እጅግ በጣም ብዙ የሚያስቸግሩ ነገሮች አሉ። እንደሰማሁት እዚህ አካባቢ እኔ ያለሁበት ሰፈር ብቻ ወደ 170 የሚጠጉ ሰዎች እንዳሉ ነው። ድሬ፣ አሸዋ ሜዳም በርካቶች አሉ። ኡስታዝ ጋር data ው መረጃዎችም ይኖራሉ። እንግዲህ በዚህ መሰረት ነው ዛሬ እዚህ የተገኘ ነው። ይህንንም ቪዲዮ ሰርተን ወደ እናንተ ለማድረስ አንድ አማናችንን ማድረሳችን ነው። ሁለተኛው ደግሞ በወለጋም አካባቢ ላይ ሐታ ከሰሞኑን ኦሮሚያ እስልምና ጉዳዮች የሚመለከታቸው አካላት ጋርም ደውዬ ነበርና እነሱ ምን አሉ? ሐታ ነቀምት ላይ ከወለጋ የተለያዩ አካባቢዎች የተፈናቀሉ የወሎ ማህበረሰብ ወገኖቻችን ወደ 70,000 የሚጠጉ ነቀምት ላይ ይገኛሉ። በአሁኑ ሰዓት ላይ 70,000 ወገኖቻችን በተመሳሳይ መልኩ ተፈናቅሏልና እዛም ያሉትንም እዚህም ደግሞ መሻይኮች አሉ፣ በርካታ መሻይኮችም አሉ። ሐለቃዎቻቸውን ደረሶቻቸውን በትነው በዚህ በተከሰተው ችግር አማካኝነት ተፈናቅለው የሚገኙና እነሱም ወደ ቀያቸው የሚመለሱበትን ቀን አላህ ቅርብ እንዲያደርግ ዱዓ እንድታደርጉ ከዛም በተጨማሪም ደግሞ የበኩላችሁን ሁላችሁም ድጋፉን እንድታደርጉ ለማለት ያክል ነው። አጠገቤ ሼህ አህመድ አሉ። በአወሊያ የወተመ ኮሚቴ ሆነውም ሲያስተባብሩ እናውቃቸዋለን። እዚህ መስጂድም ላይ ደግሞ የዚሁ አካባቢ ነዋሪ ሆነው የሀገር ሽማግሌ ናቸው። የተሰማቸውንም ያለውንም የታዘቡትንም ነገር ሀሳባቸውን ያካፍላሉ። ከዛ በኋላ ኡስታዝ ቃሲም ይህን ጉዳይ በዋነኝነት እያስተባበሩትም ይገኛሉ። የእሳቸውን ሀሳብ እንሰማለን። ከዛ በኋላ በቀጥታ የእናንተን አማና እዚህ ላሉ ወገኖቻችን ወንድም እህቶቻችን እናስረክባለን ማለት ነው። ሼህ አህመድ የተወሰነ ሀሳብ አካፍሉ ኢንሻአላህ።
እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። በአገራችን በኩል በተለይ በሙስሊሞች በተለይ ሙስሊሞቹ እየተጠቁ ነው። በያገሩ ሙስሊሞችን ተለይተው እየተጠቁ ነው። ፖለቲካ በፖለቲካ ነበር መሄድ የነበረ፣ ግን ሙስሊሞቹን ለማጥቃት የተዘጋጀ ነው አሁን በያገሩ። አሁን በዚህ በወለጋ ብዙ ወንድሞቻችን እህቶቻችን ተፈናቅለው ከዚህ በየቤቱ ተጠግተው ስንሰማ እኛ አዘነ። አቅማችን በላይ ነው ነገሩ። ግን እንግዲህ ያለንን እስቲ እንሞክር ብለን የተወሰኑ ሰዎች ያው ዛዙረን የተወሰነ ለግሰውንላ በረካ ይሁኑ፣ የሰጡነ ሰዎች በረካ ይሁኑ፣ ያልሰጡንም ደግሞ ልብ አላህ ይስጣቸው። ስለዚህ የአገራችን ሰላም አላህ ያድርገው። እነዚህ ወንድሞቻችን ከሀገራቸው ከነበሩበት ከቀያቸው በሰላም እንዲመለሱ ዱዓ እናደርጋለን። እናንተም ዱዓ አድርጉላቸው። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ምናልባት ወደ ኡስታዝ ቃሲም ከማለፌ በፊት አጠገቤ ከነዚህ ወገኖቻችን መካከል አንዱ የሆኑ አባት ይታዩኛል። እንተዋወቃቸውና እስቲ ስለነበረው ሁኔታ እንዴት እንደመጡ የደረሰባቸውን ነገር ይነግሩናል። ማን ልበል ስሞትን?
ሀሰን ደጀን። ሀሰን ደጀን ነው።
ሀሰን ደጀን። የት አካባቢ ነበሩ እርሶ?
ሰዮ ነው።
ሰዮ እዛው አኖ ስር ሆኖ ማለት ነው። መች ነው ምን ያክል ጊዜ ሆናችሁ ወደዚህ ከመጣችሁ?
ወራችን መጣ።
ወር ሆናችሁ እዚህ ቦታ ላይ ምንድን ነበር እስቲ ምክንያቱ የተሰደዳችሁበት እዚህ ያላችሁበትን ምክንያት ንገሩን።
ምን እዚህ ያለንበትማ ያው ኪራይ ቤት ገብተናል። ኪራይ ገብተናል። ከዛም ደግሞ አነቃቀላችን አይወራም። ታፍነን ከብቶቻችንን ንብረታችንን ተወርሰን ቀረን። እጅና እግራችንን መጣ መጨረሻ እዚህም አለበሱን ሰዎች አለበሱን አለበሱን አላህ ቆይ እዛ ሀገር ሰው አለበሰን። ባዷችን መጥተናል። ባልሰራነው ስራ ባልመጣው ድንገት መጥቶ እፍን አደረጉን። ሜዳ ሜዳ ጫካ ጫካ ብዬ በሰው ለቅ ያለ በዛ ሀገር መጥቻለሁ። ሀብቴን ለቅቄ ነው መጥቻለሁ። አንድ ነገር የለኝም። አስቀጠልኩም አድርጌ መጥቻለሁ። አልሐምዱሊላህ ረብል ዓለሚን እዚህ ሞሚ ላይ አደረሰን። አልሐምዱሊላህ ትንሽ ተነፈስኩኝ። ምኝታም የለኝ ነበረ። ምንጣፉም ልብሱንም አዘጋጅቶ ህዝቡ አቀረበልኝ። ልቤ ተቀምጫለሁ። ዛሬ ግን ነገሩ ያሳዝናል በእውነቱ። ያው ደርሶ ብድግ ብሎ ሰውዬ ያላመጣው ባላንጋራ ሳናውቀው እፍን አድርጎ ያለቀው አልቆ የተረፈው እንዲሁ ሾልኮ እየመጣ ነው። እዛ ሬሳ በሬሳ ሆኗል ሀገሩ። የዚህ ጊዜ ነፍሴ ያመልጣለሁ ብዬ ከብቶቼን ሀብቴን ያለውን እህልም ያለኝን አዝመራም ያለኝን ያለው ሀብት ሁላ ትቼው መጣሁኝ። አንድ ነገር ይዤ አልመጣሁም። ባዶ መጣሁኝ። እና ስለዚህ ያሳያችሁ እዚህ ነገር የደረሰ ነገር በጣም ተበድለናል። አይወጋም።
አሁን ቤተሰቡ አሉ ከእርሶ ጋር ወይስ ብቻዎትን ነው ያሉት?
እዛ አሉ፣ ተበትነውም አሉ። ልጆችም ወደ እንትን የገቡ አሉ፣ ወደ እንትን ቤት ሻይ ቤት የገቡ አሉ፣ እንትን ቤት የገቡ አሉ፣ ከረሜላ ቤት የገቡ አሉ።
ስራ የጀመሩ እዚሁ ፋብሪካ።
አዎ።
ስንት ልጆች አሉት?
እዚህን ያዝኳቸውማ አምስት ናቸው። አዎ፣ እኔ ጋራ።
እንግዲህ የሰላሀዲን መስጂድ ጀማዎች በተለይ በእንደዚህ አይነት መልኩ እየተረባረቡ ነው። በሴቱም በወንዱም በኩል ጥሩ እንቅስቃሴ እያደረጉ የአቅማቸውን አካባቢውም ላይ ካለው አቅም ጋር የአቅማቸውን እያደረጉ ነውና እንዲሁም በውጭም ደግሞ የሚገኙ እህቶቻችን እንዘያየር ብለው የዋትሳፕ group ከፍተው ያላቸውን ወደኛ ልከዋሉና እንደው ዱዓ ያድርጉላቸው፣ መልእክትም ያስተላልፉላቸው።
ቢስሚላህ ራህማን ራሂም። እንዲህ ያለ አደጋም እንደማይመጣባቸው አላህ አድርገው፣ አገራችን ደግሞ የእናንተ ሀገር ሰላም አላህ አድርገው፣ በሰላም ተቀብሎ በሰላም አልብሶ እዚህ አድርሶናል። አልሐምዱሊላህ። እንደዚህ ቢሆንማ ኑሯችን የማይገኝ ነበር። አልሐምዱሊላህ ረብል ዓለሚን። እናንተም ደግሞ ብስሚላህ ቢስ ነገር የማይቀርባችሁ አላህ አድርገው። ይሄ እንኳን ይሄ ቀርቶ ሌላ እርዳታችሁ ተቤት ሴት ወንዱ እያመጣ ቁርሱን እያመጣ ሲያበላን ክርም አልሐምዱሊላህ ረብል ዓለሚን። ልብሱም ይኸው እያመጣ በአይነት እያለበሰ ነው። በሰንታውም በፈንካውም እያረጀ ነው። ይኸው ሴቱ አካባቢ ወንዱ ሴቱ አማን ይሁን፣ አማን አላህ አድርገው፣ ሀገራችሁን አማን አላህ አድርግልን። ቢስሚላህ ቢስ ነገር የማይቀርበው አላህ አድርገው። አዱንያ ኸይራችሁ ይመር ይመር። ቢስሚላህ እንዲህ ያለውን አደጋ አላህ ያዝልን። አላሁመ ሶሊ
ሰሊም አላ ሰይድና ሙሐመድ። አንድ ታዳጊ እዚህ አጠገቤ ይገኛል። ተመልካቾቻችን፣ ስደት ወይንም ደግሞ እንደዚህ አይነት የሰው ሰራሽ አደጋዎች ሲመጡ ጾታ አይመርጡም። ወጣት፣ ህፃን ልጅ፣ እንደዚህ ሴት፣ አዛውንት አይመርጥም። ሁሉንም ነው። ታስታውሳላችሁ ከዚህ ቀደም ወደ እናንተ በሰራ ነው ወደ ወሎ የጦርነት ግንባር ወዳለበት ፋጄና ጊራና የሚባለው ወደ ድሬ ሮቃ ቦታ ሄደን ትላልቅ አዛውንቶች፣ በጣም እድሜያቸው የገፋ አዛውንቶች፣ ማየት የተሳናቸው አዛውንቶች እንዴት ተፈናቅለው ጎዳና ላይ ወድቀው ድንኳን ውስጥ እንዳገኘናቸው ከዚህ ቀደም የሰራነውን ቪዲዮዎች አይታችኋል። እንዲሁም ደግሞ ቻይና ካምፕ ተብሎ በተለይ ገርባና ሀርቡ መካከል በምትገኘው ቻይና ካምፕ ውስጥ ከዚሁ ከሆሮ ጉድሩ ዞን ከ500 በላይ አባወራዎች ተፈናቅለው ከአንድ ቤት አራት ሰው፣ አምስት ሰው፣ ስድስት ሰው እየሞተ እየታረደ በእነዚህ አይነት መልኩ ቻይና ካምፕ ወይም ገርባ አካባቢ ላይ የተጠጉትንም ያው ቀርጸን እዛው ቦታው ድረስ ሄደን ተገኝተን ወደ እናንተ አድርሰናል። በተመሳሳይ መልኩ አሁንም እዚህ ሴቶች ይታያሉ፣ እናቶች ይታያሉ፣ ወጣቶች አሉ። እዚህ ጋር እንደምታዩ አባቶች አሉ፣ ታዳጊዎችም አሉና እንደው እስቲ እንተዋወቅ። ማን ልበል ስምህን? መሐመድ ጀማል። እድሜ ስንት ነው?
11።
11 ዓመት ነው። ለምን እንደዚህ የመጣኸው?
ተሰድጄ ነው።
ለምን የተሰደዳችሁት?
ለምን?
ከማን ጋር ነው የመጣው?
ከእህቶቼ ጋር።
እህቶች፣ ወንድሞች፣ አባትም እዚህ ነው ያለው።
አባቴ ጋር።
አብራችሁ ነው የመጣችሁት?
አዎ።
እዛ የደረሰባችሁ ነገር ምንድን ነው ታስታውሰዋል? አንተ አታስታውሰውም? በምንድን ነው የመጣችሁ? በመኪና? እንዲህ ነው እንግዲህ ተመልካቾች፣ ወጣቶቹም ታዳጊዎቹም ሀቂቃ በጣም ያሳዝናል። አሁን ትምህርት ቤት የሚሄዱበት እድሜ፣ ቁርአን የሚቀሩበት፣ ቁርአን ቤት መድረሳ የሚመላለሱበት እድሜ እንግዲህ ሀገራችን የገባችበትን ውጥንቅጥ በእንደዚህ አይነት መልኩ ማየት ይቻላል። ይሄ እድሜያችን የምንሰደድበት እድሜ ወይም ደግሞ አባቶቻችን በዚህ እድሜያቸው የሚንገላቱበት እድሜ ሳይሆን ቤታቸው ተቀምጠው የሚካደሙበት የሚጦሩበት ጊዜ ነበር። ይሄ እንደ ሀገር የመጣብን በላ ነው። አላህ እንዲያነሳ ሁላችንም በዱዓ መበረታታት አለብን። ኡስታዝ ቃሲም እዚች ጋር ጠጋ ይበሉና የተወሰነ ሀሳብም እንዲሁም የአካባቢውም ነዋሪ ከዚህም በተጨማሪም ደግሞ ይህንን የላኩትልን እህቶቻችንን በጀማዓ ተሰባስበው እህቶች ይህንን ድጋፍ ልኳሉና ለእነሱም ዱዓም መልእክት አማናውንም እንደደረሳችሁ ንገሩልን ኢንሻአላህ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱል ሰለላሁ ዐለይሂ ወሰለም። ሰላም አለይኩም ወረህመቱላሂ ወበረካቱ። እንግዲህ ከዚህ ቀደም ያው ወንድማችን ሙባረክ አደም እንደተናገረው ነው። እኔ በዚህ በቡራዮ በሶላሀዲን መስጂድ ካሉት ህብረተሰብ ሙስሊም ህብረተሰብ አንደኛው እኔ ነኝ። ይህን ሀሳብ ከወንድማችን ተነስቶ እዚህ አካባቢ ከወለጋ አካባቢ በተለይ በባኮ ዙሪያ ባሉ ገጠራማ አካባቢዎች ብዙ ሰዎች ሰድተዋልና እንርዳቸው የሚል ሀሳብ ስለመጣ ነው ይህን ነገር የጀመርነው። ያሰባሰብነው እዚህው ካሉት ጀማዓዎችና እንዲሁም ወንድማችን ሙባረክ አደም 20 ሺ ብር ሰጥቶናል። በዚህ በ42 ሺ ብር 600 ብር አካባቢ ይህን 10 ኩንታል አቅርበናል።
ማንኛውም ሰው እኒህን ሰዎች ብቻ አይደሉም ፊታችን ያሉት፣ ሌሎችም በየቤቱ አሉ፣ ያልተጠሩም አሉ። ጉዳዩ አነስተኛ ስለሆነችብን ብቻ አጠቃላይ ያልጠራናቸውም። ማንኛውም ሰው አቅሙ በቻለ መልኩ በልብስም ሆነ በተለያይ በጥሬ ገንዘብ ላይ እንዲተባበረንና ይህንን ችግር አብረን እንድንወጣው ነው የምለው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኡስታዝ ቃሲምን ከልብ እናመሰግናለን። ያው ያለውን ነገር ግልጽ አድርገው ነግረውናል። እኛም በዚህ መሰረት ነው እዚህ የተገኘ ነው። ከሌሎች አባቶችም እንግዲህ ዱዓ ይጨምሩልን አንድ ሁለት ሰው እዚህ እየተባበሩ ላሉትም አላህም እንግዲህ ሀገራችንን ሰላም እንዲያደርግ ዱዓ እንዲያደርጉልን ከእናንተ መካከል።
ነገሩ እንኳ በቃል ለመግለጥ ይከብዳል። በጣም ነው የሚከብደው። በጣም በጣም እኛ ላይ የወረደ ጉድ በጣም ነው የሚከብደው። ለረዥም ጊዜ ተኖርንበት ሀገር ግማሹ 50 ዓመት ግማሹ 40 ዓመት ተኖርንበት ሀገር ነው የተፈናቀልነው። በድንገት አደጋ መብረቅ ወረደብን። ያለ ንብረት እዛው ቀርቷል። አዝመራ ሙሉ በሙሉ እዛው ቀርቷል። ሁሉም ነገር እዛው ቀርቷል። እንዲያውም የሚገርማችሁ ነገር ወደ ኋላ የቀሩ ሰዎች እዛው ቀሩ። ቀባሪም አላገኙም። ጅብ ነው የበላቸው እዛው። ትንሽ ታገስ ያሉት እዛው ታርደው ቀሩ። ቀባሪም አላገኙም። ቀሩ ብቻ ነው እኛ የምናውቀው። ስለዚህ ዘግናኝ ነው፣ በቃል የምንገልጸው ነገር አይደለም። ብቻ እንደዚህ ተደራጅታችሁ እንደው ወይናችሁ ብላችሁ ስላላችሁም ብቻ አላህ እንደው አላህ እኛ የምንለው ነገር የለም። ብቻ አላህ ያቆያችሁ። ይሄን ነገር ደግሞ ሰላማችን ወደ ነበረበት ተመልሶ ደግሞ ወደ ቀያችን ስንመለስ ድረስ ማትረሱን ጉልበት የምታገኙ አላህ ያርግልን። እኛ ምንም ማለት አንችልም። በቃ አላህ እንደው እናንተን ያቆይልን።
በረካ ሆኖ አላህ ያቆያችሁ። ሀያታችሁን ቆየት አላህ አድርገው፣ ጅል እንዲያታዩ እንዲያሰሙ አላህ አድርገው፣ ሁሉም በሰላም በደስታ እንዲኖር አላህ አድርገው። አሁን መሶሊ
ወሰሊሙ አላ ሰይዲና ሙሐመድ። ውድና የተከበራችሁ ተመልካቾቻችን፣ ሙስሊም እህቶቼ እንዘያየር group ከጀርመን ኡሙ ቢላልን ምክንያት አድርገን እንግዲህ እሷ ናት የላከችን። ከዛ በኋላ ደግሞ የአካባቢው ሳልሐዲን መስጂድ እዚህ ቡራዩ ገፈርሳ ኖኖ ቀበሌ ውስጥ የሚገኝ መስጂድ ነው። እዚህ እኔ የምኖርበት ሰፈር አካባቢ ነው ያለው። በዚህ መሰረት ያው ኡስታዝም ተራ በተራ እዚህ ባሉት ለእያንዳንዳቸው የተዘጋጀውን ያክል፣ እንግዲህ በጣም ትንሽ ስለሆነ ነው ሁሉንም ያልጠራ ናቸው። እዚህ አካባቢ ላይ ተፈናቅሎ የመጡትን ሁሉ ብንጠራ ያለው ነገር ትንሽ ይሆንና ቀልብ መስበር እንዳይሆንብን፣ ነገር ግን ላልደረሳቸው ደግሞ እናንተን ተማምነን የአካባቢው ማህበረሰብ ተማምነን ከአላህ በታች እንግዲህ ሰበብ ሆናችሁ ለሌሎች ለተቀሩትም የሚደርስ ነገር ተጨማሪ ነገር እናደርጋለን ብለን ተስፋ እናደርጋለን። ከስር በምታዩቸው አድራሻዎች ልታገኙኝ ልታናግሩኝ ትችላላችሁ። አማናችሁን እያመጣን እዚህ እናደርስላችኋለን። ተመልካቾቻችን እዚህ ጋር ደግሞ እናቶች አሉ። ምናልባት ቅድም ከልሏቸው ከነበረ ከነሱም ምናልባት ዱዓ ብንቀበል ይሄ ነገር አላህ ሰላሙን እንዲያመጣልንና ወደ ቀያቸው እንዲመለሱ እንዲሁም ደግሞ እስካሉም ድረስ ደግሞ ሁሉም አቅሙን ያደረገ ሁሉ አላህ እንዲቀበለው ዱዓ እንዲያደርጉልን የተወሰኑ እናቶች እንተዋወቅ። ማዘር ስሞትን ማለት ነው።
አለም አዲስ።
የት ነው እርሶስ የመጡት?
ታኖ ነው።
አኖ።
አዎ።
እስቲ የነበረው ሁኔታ ምን ይመስል ነበር?
በጣም ዘግናኝ ነበር። እኔም ለራሴ በመኪና ስመጣ ታግጄ ነበረ። እንደገና ጫካ አስገብተውን እንደገና እንትን መሳሪያ ይዛችሁ እንደሆነ ቦምብ ይዛችሁ እንደሆነ ስጡም ብለው ሲሉን እኛስ ምንም አልያዝንም፣ እኔም ታምሜ ወደ ሐኪም እየሄድኩ ነው ስላቸው በቃ ከዛሬ ጀምሮ ወደዚህ እንዳትመለሱ ብለው ሲሉን እኛስ ሊያርዱን ነው ብለን ዝም አልን። እኛም ግማሹም አለቀሰ፣ ግማሹም ዝም ብሎ ድርቅ ብሎ ዝም አለ። በመጨረሻ እንደገና አሁን እናንተ ምንም የምናደርጋችሁ ነገር የለም፣ መሳሪያ ከሌላችሁ ደግመህ እንዳትጭን ብሎ ለቀቁን። መጣን እና በጣም ዘግናኝ ነገር ነው። ኢንሻአላህ አላህ ደግሞ ህዝቡን ክንዱን ያበርታልን። እስካሁን ደርሰናል እና አላህ ተውጭም ተግቢም አላህ አማን ያርገን፣ ቀን ይውጣልን። አዎ እናንተንም ደግሞ በዚህ መስጊድ ሰብስባችሁን ለእኛ ተቸግራችኋን ችግራችንን አላህ ይፍታልን። ሰላም አለይኩም።
ማን የሚጨምር? እሺ ወደዚህ ጋር ትንሽ ቀረብ ይበሉልና መርሐባሽ ስሞትም አለ። አይዟችሁ አብሽሩ።
አንሻዲን ይባላል።
መርሐባ። እስቲ የነበረውን ነገር ይንገሩና።
ሰላም አለይኩም። አሁን እንግዲህ መቼም ያወጣጣችን ነገር መቼም በጣም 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 ያሳዝናል። በጣም በጣም ያሳዝናል። ልጆቻችን መንገድ መሄድ የማይሆንላቸው ልጆቻችን በመሬት እየነዳን በመኪናም አይደለም። ያው መቼም እንግዲህ ያወጣጣችን በጣም ያሳዝናል። ግን አሁን ዛሬ ወንድሞቻችን ወደ ኋላ የቀሩት ወንድሞቻችን ያለው የሞቱት ናቸው። በጣም አዘን ላይ እየተቀመጥ ነው። አልሐምዱሊላህ መቼም ዛሬ ደግሞ አላችሁ ተብለን እዚህ በመፈቀዳችን በጣም በረካ ሁኑልን። እናንተም አላህ ያቆያችሁ። ተንደዚህ ያለ ነገር አላህ ይጠብቃችሁ። መቼም አልሐምዱሊላህ መቼም ይሄ ነው የኛ ነገር መቼም ተዘርዝሮ አያልቅም። የዘንድሮ እንደ ንፋስ ነው የነፈሰብን። መቼም እስቲ አላህ ይመልስልን። አልሐምዱሊላህ ይሄ ነው እንግዲህ አልሐምዱሊላህ መቼስ ወት እንደርሳለን። አላህ ያመጣውን ነገር መቀበል ነው።
ስንት ልጆች ነው ያሉት? አሁን እዚህ ይዘው የመጡት አለ?
ሶስት ነው። እኔ ጋር አራተኛ ነው። ሶስት እኔ ክራይ ቤት ነው ያለሁት።
ጋር ነው ያሉት።
አዎ።
ተከራይታችሁ?
አዎ።
ሁላችሁም ኪራይ ቤት ነው ያላችሁ?
ክራይ ቤት ነው ያለነው። አልሐምዱሊላህ መቼም ያው በዘመዱ እንትን ረዳት ሞልቷል። እዚህ ተመጣን የጎደለብን ነገር የለም ምንም ነገር። አልሐምዱሊላህ ሰው እየረዳን ነው። ሰው ደህና ይሁንልን ቤት አላቸው እያለ ዘመዱም ሁሉም እየፈቀደን ነው። መቼም አልሐምዱሊላህ እዛ ላሉት ነው ደግሞ ሀሳቡ የገደለን እንጂ መቼም ይጨርሷቸዋል ብለን ተኋላ ይመጣብናል ብለን ደግሞ አልሐምዱሊላህ ዛሬው ደህና ነን መቼም።
እንግዲህ የተከበራችሁ ተመልካቾቻችን እንግዲህ ሁሉም በሚባል ደረጃ የኪራይ ቤት ውስጥ ነው የሚገኙት። ስለዚህ የሚያስፈልጋቸውን የአይነት ድጋፍም የገንዘብ ብቻ አይደለም፣ ፍራሽ፣ ብርድ ልብስ የሚለበስ የሚቀይሩት አልባሳት፣ እንዲሁም ደግሞ የተለያዩ የቤት ውስጥ እቃዎችንም አሁን ባዶ ቤት ነው ተከራይቶ እየገቡ ያሉትና የአቅማችሁን ማድረግ የምትፈልጉ ልታናግሩን ትችላላችሁ። እኛ እዚህ ሰላሀዲን መስጂድ ካሉ አስተባባሪዎች ጋር በጋራ በመሆን በያሉበት እናደርሳለን ኢንሻአላህ። አሁን በቀጥታ ኡስታዝ ይህንን ወደ ማከፋፈሉ እንሄዳለን። ለተወሰኑ ሰዎች ከሰጠንና ለማሳያ ያክል እንትን ካል ከዛ በኋላ ያለውን መቀጠል እንችላለን።
من لم يرحم لا يرحم، من لم يرحم لا يرحم، من لم يرحم لا يرحم። አንዱ ለሌላው ካላዘነለት እንባውን ቀርቦ ካላበሰለት ሲቸገር አይቶ ሆዱ ካልራራ ምን ይጠብቃል ነገ ባኺራ? ታዲያ ሰው ለሰው ምንና ምን ነው እንዲህ ሚጨክን አንጀት ከኖረው? ጀርባውን ሰጥቶ ሁሉም ከሸሸ ኪሱን ሳይዳብስ ውሎ ካመሸ ምግብ በዝቶብን መምረጥ ሲከብደን ሌላው አንዳቶ ሲያድር ጾሙን አንድ ቁራሽ እንኳን መስጠት ሲያቅተን ታዲያ እንዴት ለኛ ነስር ይምጣልን?